ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ከብሮድ ማይንድ Study Center የሚቀርብላችሁ ተከታታይ ትምህርት ነው። የዛሬ ትምህርት ርዕሳችን የሚሆነው የምስራቅ አፍሪካ የአየር ንብረት ክልል ይሆናል። በዚህኛው ትምህርት ስር የአየር ንብረት ክልል ማለት ምን ማለት ነው፣ የምስራቅ አፍሪካ የሚታዩ የአየር ንብረት ክልሎችና ባህሪያቸው በዝርዝር እናያለን። እስከ መጨረሻው ትምህርቱ በጥሞና እንድትከታተሉ በአክብሮት እንጋብዛችኋለን። የአየር ንብረት ክልል። የአየር ንብረት ክልል ማለት በአንድ አካባቢ የሚገኝ ተመሳሳይ የአየር ንብረት የሚታይበት የመሬት ገጽታ ነው። የአየር ንብረት ክልል በተለይም የሙቀት መጠንና የዝናብ ስርጭትን መሰረት በማድረግ ይገለጻል። በምስራቅ አፍሪካ የሚከተሉትን አራት ዋና ዋና የአየር ንብረት ክልሎችን ይታያሉ። እነሱም የሳር ምድር ሞቃታማ የአየር ንብረት ክልል፣ የበረሃ የአየር ንብረት ክልል፣ የሐሩር ሞቃታማ የአየር ንብረት ክልልና የደጋ የአየር ንብረት ክልልን ያጠቃልላል። የሳር ምድር ሞቃታማ የአየር ንብረት ክልል። የሳር ምድር ሞቃታማ የአየር ንብረት ክልል ከፍተኛ እርጥበትና በደረቅ የአየር ንብረት ክልል መካከል ላይ ከ5 ዲግሪ እስከ 15 ዲግሪ ሰሜንና ደቡብ ንፍቀ ክበብ ላይ ይገኛል። በሞቃታማና በእርጥበት የሐሩር የአየር ንብረት ክልል እና በበረሃ የአየር ንብረት ክልል መካከል ስለሚገኝ የሽግግር ቀጠና ተብሎ ይታወቃል ማለት ነው። ስለዚህ የሳር ምድር ሞቃታማ የአየር ንብረት ክልል በሌላ መልኩ የሽግግር ቀጠና ብለን ልንጠራው እንችላለን ማለት ነው። ምክንያቱም በሐሩር ሞቃታማ የአየር ንብረት ክልልና በበረሃ የአየር ንብረት ክልል መካከል ስለሚገኝ ማለት ነው። የሳር ምድር ሞቃታማ የአየር ንብረት ክልል በስፋት የሚገኘው በማዳጋስካር ደሴት ምዕራባዊ ክፍል ላይ ይሆናል ማለት ነው። የበረሃ የአየር ንብረት ክልል። የበረሃ የአየር ንብረት ክልል በምስራቅ አፍሪካ በሶማሊያ እና በኤርትራ በስፋት ይገኛል። ዓመታዊ አማካኝ የዝናብ መጠናቸው ከ250 ሚሜ በታች የሆኑ ቦታዎች በረሃ በመባል ይጠራሉ። የበረሃ የአየር ንብረት ክልል የሚታይባቸው አካባቢዎች የደመና ሽፋን ባለመኖሩ ቀን ቀን በጣም ሲሞቅ፣ ሌሊት ሌሊት ደግሞ ይቀዘቅዛል ማለት ነው። ዕለታዊ የሙቀት መጠኑ ልዩነቱ ደግሞ በጣም ከፍተኛ ነው። በበረሃ አካባቢ የሚዘንበው ድንገተኛ ዝናብ ወደ አፈር ውስጥ ሳይዘልቅ በአካባቢ ባለው ከፍተኛ ሙቀት አማካኝነት ወደ ተንነት ይቀየራል። በዚህም የተነሳ ዘወትር ደረቅ ነው ማለት ነው። የሐሩር ሞቃታማ የአየር ንብረት ክልል። የሐሩር ሞቃታማ የአየር ንብረት ክልል የሚገኘው በአፍሪካ አህጉር ደቡባዊ ንፍቀ ክበብ ይሆናል ማለት ነው። በተለይም እንደ ታንዛኒያና ማዳጋስካር ባሉ የምስራቅ አፍሪካ ሀገራት በስፋት ይገኛል። በሞዛምቢክ ሞቃታማ የውቅያኖስ ሞገድ ተጽዕኖ አማካኝነት ይህንን አካባቢ ዓመቱ በሙሉ ከፍተኛ ሙቀትና የዝናብ መጠን አለው። የደጋ የአየር ንብረት ክልል። የደጋ የአየር ንብረት ክልል በምስራቅ አፍሪካ ከፍተኛ ቦታዎች ተብለው በተለዩት ሀገራት ላይ እንደ ኢትዮጵያ፣ ኬንያና ታንዛኒያ ቦታዎች ላይ ይገኛል ማለት ነው። በዓለም ላይ ካለው የደጋ የአየር ንብረት ክልል ጋር ተመሳሳይነት አለው። ይህንን የአየር ንብረት ክልል በዝቅተኛ ሙቀት የተነሳ የኪሊማንጃሮ እና የኬንያ ተራራ ጫፍ ላይ በረዶ ይሸፍናል። በዚህም አካባቢ በተራራ ተጽዕኖ የሚፈጠር የዝናብ አይነት አለ። እሱም ጉባገብ የዝናብ አይነት or orographic or relief rain በመባል ይታወቃል ማለት ነው። ጉባገብ የዝናብ አይነት ደግሞ ከፍታ ሲጨምር አብሮ የሚጨምር ወይም ደግሞ በተራራ ተጽዕኖ አማካኝነት የሚፈጠር የዝናብ አይነት ነው ማለት ነው። የዛሬ ትምህርታችን በዚህ አብቅቷል። በሌላ ጊዜ በሌላ ትምህርት እስከምንገናኝ ድረስ መልካም ሁሉ ለእናንተ እንዲሆን እንመኛለን። መልካም የጥናት፣ መልካም የትምህርት ጊዜ ይሆንላችሁ።